ጆሲና ናሆም ፎንቴ ትልቅ war ውስጥ።
እኔን ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነህ። በጣም።
እናትህ አንተ ቆሻሻ።
ቅምጥ ምናምን አስቀምጧል ምናምን ብሎ እኔ ሊያዋርድኝ ፈለገ። አላዳምጠውም።
ምን ነው ሰለሞን ቦጋለ በቦንዳው ነኝ አልክ?
አንቺ ቀልጂ። አይ ግን የምር እኔ በጣም እያሳሰበኝ ነው የእድሜያችን ነገር። የምር እናቴ ቆሰሸዋል እኮ፣ ቆጠሪው እስኪ።
ዛሬም እንደ ቀልድ በያዝነው ፍቅር።
ፍቅረኛሽ የወሲብ ጥያቄ ከጠየቀሽ፣ ማለትም ወሲብ እኔና አንቺ ማድረግ አለብን ካለሽ፣ በፍጹም እንዳታሸማቂው።
What's good family፣ እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር peace ነው፣ peace ነው። ተመልሰናል። ይህን ቻናል ለመጀመሪያ ጊዜ ያየ subscribe ማድረጋችሁን አትርሱ። Subscribe ማድረጋችሁን አትርሱ። ይህን ቪዲዮ ከመጀመራችሁ በፊት ሁላችሁም እጃችሁን አሰሩ። ዛሬ እጃችሁን አስሩ። Like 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 አድርጉ። ያው እንግዲህ ከሰሞኑ ዋንትያ ሁለተኛ ፍቅረኛዋን አስተዋውቃናለች።
እንጀምር ዛሬም እንደ ቀልድ በያዝነው ፍቅር ምን አለች በለኝ ለሰው ባይመስልም አንለያይም።
ይህ ቪዲዮ እና እነዚህ ፎቶዎች እንደምታዩቸው እንግዲህ ሰሞኑን ማህበራዊ ድረገጾች ላይ አላያቸዋቸውም ብዬ አላስብም። በእርግጠኝነት በጣም ያጨናነቁ ቪዲዮዎች ናቸው። ምን ታስባላችሁ? የእናንተን ሀሳብ ያዙት፣ እዛው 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 ያዙትና የዋንትያን ሀሳብ ሰምተን እንመለስ።
1 ሚሊዮን ምናምን mention የተደረጉ ሰርግ ሳንጠራ ሰርግ ሳንበላ ምናምን ነገር እግዚአብሔር ብዙ የሚያስጠላ ነበረ፣ comment ነበረ። ሰው ማዘነብኝ በውስጥ።
Thing ማለት ምንድን ነው? ሰላም።
ያው promotion ነው እሱ። በቃ።
No፣ አሁን እኮ አይደለም የተነሳው።
ደውዬ በውስጥ ለአንቺ ባላግር አይቆጨኝም ነበር። ተፈተንኩኝ። ምግብ ልበላ እንዴት ገባ። እኔ ስለሚያውቁኝ promotion ስሪልን አሉ። ግማሽ promotion
አሪፍ እኮ ነው። Promotion መስራትሽ እኮ አሪፍ ነበር።
ምንድን ነው? Promotion እኮ ነው እንዴ! ሰው እንዴ money make ማድረግ አይችልም እንዴ? ሰው promotion መስራት አይችልም እንዴ? ተው እንጂ ተው፣ ሌላ ነገር ውስጥ አትግቡና promotion ነው ለማለት ነው።
ካየሁት በኋላ yeah, I know የሆነ የሆነ ቦታ የሆነ እንትን ላይ ከኛ ሀገር maybe ከኛ culture ጋር እንትን maybe አንዳንድ ቦታ አለ እዛ እንትን የማይታይ እንትን አለ። ግን አሁን እሷ ደግሞ እሷን አስደስታት።
ቲክቶክ live ሰሞኑን ሌላ ታሪክ ውስጥ ገብቶ ነበረ እና ጆሲ እና ናሆም ፎንቴ ትልቅ war ውስጥ።
እኔን ነው የውሻ ልጅ አልከኝ?
አላልኩም፣ ግን በጣም ባለጌ ሰው ነህ። በጣም።
እናትህ አንተ ቆሻሻ።
ማለት ጸቡ በምንም ይነሳ በምን መሰደብ ያለባችሁን እሱን ከሆነ እሱን ነው መሰደብ ያለባችሁ። በቃ እዛ ጋ ያላችሁት ሁለታችሁ ናችሁ፣ እርስ በርስ ነው እና ወደ ቤተሰብ ወደ ሌላ ነገር መሄድ አያስፈልግም ነበረ። ናሆም ፎንቴ ግን ያው ይቅርታ ጠይቋል።
በጣም ይቅርታ ብያለሁ። ስለተናደድኩ ነው። የትኛውም ሰው ተናዶ ብዙ ነገር ያደርጋል፣ ብዙ ነገር ሊያደርግ ይችላል ሰው። እኔ ደግሞ አስከፍቼሃለሁ፣ በድዬሃለሁ፣ አስቀይሜሃለሁ። በቃ አስቀይሜሃለሁ። በጣም ይቅርታ። በጣም በጣም። እኔ ደግሞ by the way እያስመሰልኩም አይደለም ምንም አይደለም፣ ከልቤ ነው። ኢየሱስ ምስክሬ ነው። በጣም ይቅርታ። አንተንም ሚስትህንም ማሚንም በጣም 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 ይቅርታ።
የሚገርም እኮ ነው። አንዳንዴ እያለቀሱ live ላይ መልክ መስራትም ትንሽ ትንሽ ያስኬዳል ብዬ ስለማላስብ ማለት ነው። እና በቃ ካስቀየመት ከ live ትወጣለህ፣ ረጋ ብለህ ተረጋግተህ ትመለሳለህ እንጂ ምንድን ነው live ላይ ቁጭ ብለህ የምታለቅሰው? አንድ ቀልዶችም ነበሩ። እስኪ አንዴ እናያቸው።
እኔ መድኃኔዓለምን ነው ምልክ ሙቤ አልሰሞ። የሰው ልጅ ሴጣን በደካማ ጎኑ ነው የሚገባው አይደለም። ለእኔ coin ሰጠውታል፣ ቅምጥ ምናምን አስቀምጧል ምናምን ብሎ እኔ ሊያዋርድኝ ፈለገ። አላዳምጠውም።
ምን ነው ሰለሞን ቦጋለ በቦንዳው ነኝ አልክ? Sorry፣ ቦንዳ ለካ ጸዴ ነው። ሰለሞን ቦጋለ በፎርጂዱ። እልው ነበር ማድረግ።
ሌላ ከሰሞኑ መነጋገሪያ የሆነ ነገር ደግሞ ምንድን ነው? ቲጂ ጫማ ገዝታለች።
Number 4, my shoes. Number 4. You see, my friend is my Ethiopian people.
Number four.
የምታስታውሱ ከሆነ በቅርቡ ነበር ሶስተኛ ጫማዋን የገዛችው።
My shoes comfort, my shoes comfort, you see, number C.
ደግሞ አራተኛ ጫማ። Wow፣ ፍጥነቷ ይለያል። ሴቶች chat ሲያደርጉ ወይ ኢንስታግራም ላይ ወይ ቴሌግራም ወይ something የሆነ ቦታ ላይ chat ሲያደርጉ ምን ምን የሚያወሩ ይመስላችኋል እርስ በርስ?
ምንድን ነው የሚሻለን? ቆመን ቀረን እኮ በቃ። ወይ አንዳንድ ወልደን ዝም ብለን አርፈን እንቀመጥ።
በቃ እንግዲህ አንዳንድ እንውለድና ቢያንስ ቢያንስ እድሜያችን ሳይሄድ።
አንቺ ቀልጂ። አይ ግን የምር እኔ በጣም እያሳሰበኝ ነው የእድሜያችን ነገር። የምር እናቴ ቆሰሸዋል እኮ፣ ቆጠሪው እስኪ።
ኧረ እኔ እድሜንማ አልቆጥረውም። ከቆጠርኩትማ በጣም ሆዴ ይብሰኛል። ብታይ ባርባር ነው የሚለኝ ሆዴን፣ አልቅሺ አልቅሺ ነው የሚለኝ። አልቆጥረውም። ተይው ዝም ብሎ ሂድ። በቃ ምን ይደረጋል።
እግዚአብሔር ይርዳን እንግዲህ።
አይዟችሁ አይዟችሁ፣ እንግዲህ ፈጣሪ ከእናንተ ጋር ይሁን፣ ከእናንተ ጋር ይሁን ፈጣሪ። አንድ ቪዲዮ ተልኮልኝ እያየው ነበርና ምንድን ነው? ኧረ በስመ አብ! Wow, school life፣ የሚገርም school life ነው የምታሳልፉት በእናታችሁ። ወይኔ በእኛ ጊዜ፣ በእኛ ጊዜ። ሰሞኑን ደግሞ የሆኑ couple ኦች ይታዩ ነበር። ሌሎቹ ላይ የምናየው የሚገራረሙ ህይወት ምናምን ነው እና like date ሲያደርጉ ሁላ በቃ like የሚሄዱበት ሆቴል ምናምን ቤታቸው ምናምን like የሚገራርም ነገር ነበር የምናየው። እና የእነዚህ ደግሞ በጣም ለየት የሚያደርገው ባላቸው ነገር like በጣም ቲክቶክ ላይ አሁን በጣም famous ሆኗል በአጭር ጊዜ ውስጥ ማለት ነው። እና ማለት ቪዲዮ ሲሰሩ ራሱ እሱ ከስራ እንደመጣ ምሳ ሲበሉ የስራ ልብሱን ሳያወልቅ like ምሳ በልቶ ሊሄድ ይችላል ወደ ስራ ምናምን ነገር። እና በቃ የሚገርም like real የሆነ life ኣቸውን ነው እያሳዩ የነበረው እና ትንሽ ከሌሎቹ ለየት የሚያደርጋቸው ይሄ ነው። Wow! አንድ ቪዲዮ አይታችኋል ማለት እዩትና እናወራለን፣ እዩትና እናወራለን። ሴቶች እኮ እናውቃለን አይደለ እንዴ? ማለት እንጀራን በሹካ እንብላ ነው የሚሉት like date ላይ። እኔ ብዙ ጊዜ ያጋጠመኝ ነገር እንጀራን በሹካ ካልበላን ነው እንዴ። ምንድን ነው? እኔ እናት ጠቀለለች እኮ ብሉ እንጀራውን ሶስት ሶስት ጉርሻ አለቀ በቃ። በፈጣሪ ስም እኔ ለፍቅረኛሽ ነው ያዘንኩለት፣ የምር አዘንኩለት። በመጨረሻ አንድ ምክር ላስተላልፍላችሁና እንለያይ።
ፍቅረኛሽ የወሲብ ጥያቄ ከጠየቀሽ፣ ማለትም ወሲብ እኔና አንቺ ማድረግ አለብን ካለሽ በፍጹም እንዳታሸማቂው። ማለትም ለጊዜያዊ ስሜት ነው የምትፈልገኝ፣ ከዚህ በኋላ እኔና አንተ አንቀጥልም፣ እንዴት እንዲህ ትለኛለህ፣ በጣም ታሳፍረኛለህ እያልሽ በፍጹም እንዳታሸማቂው። ስሜት ነው እየጠየቀ ያለው፣ የኔ የሚላትን ሴት ነው። ፍቅረኛው ነሽ አይደል? እና ከአንቺ ሌላ ማንንም ሊጠይቅ አይችልም። ስለዚህ ሀሳብሽ አይሆንም ከሆነ በስርዓት አስረጂው። እኔ እንደዚህ ማድረግ አልፈልግም፣ ለምን በዚህ በዚህ ምክንያት፣ ተረዳሽኝ? ምክንያት አለሽ፣ አሳማኝ ምክንያት። ወይንም ትንሽ ጊዜ እንቆይ፣ ቀን እንቁረጥ፣ በቃ አሉ ነገሮች የምታቆይበት መንገድ። ነገር ግን no አይሆንም፣ ምክንያት ምንም የለሽ፣ አይሆንም ብለሽ ምናምን በቃላት የምታሸማቂው ወይንም እንዲደብረው የምታደርጊ ከሆነ በቃ የሆነ ለሱ ያለሽ ስሜት በጣም ዝቅተኛ እንደሆነ ነው የሚያስበው። ስለዚህ በምንም ታምር እንደዚህ አታርጊ።
Family፣ ስለተከታተላችሁኝ አመሰግናለሁ። የማንን ድምፅ ለማስመሰል እየሞከርኩ ይመስላችኋል? ተሳካልኝ እንዴ? ግን እኔ እንጃ ያመጣሁት አይመስለኝም። እስቲ comment ላይ የማንን ድምፅ እያስመሰልኩ እንደሆነ ገምቱ። ኡፍ፣ አረ subscribe አድርጉ።